ሰላም ጤና ይስጥልኝ። ሳይና አማኑኤል ነኝ ከሰላምታ ኢሚግሬሽን አገልግሎት። የዛሬ መልእክት በ SAH sponsor agreement holder ስፖንሰር የተደረጉ ስደተኞች እነሱን በተመለከተ ነው። SAH ማለት sponsor agreement holder ወይ community፣ ማህበረሰባዊ community ሊሆኑ ይችላሉ፣ ወይ ሃይማኖት ተቋማት ከካናዳ ኢሚግሬሽን ስፖንሰር ለማድረግ ስደተኛ ውል የተፈራረሙ ናቸው SAH የምንላቸው። የ SAH ለየት ያለ ጥቅም ያላቸው ምንድን ነው? አንድ ሰው ከሀገሩ ተሰዶ የሚኖርበት አገር እንደ ስደተኛ እውቅና ያላገኘ፣ የስደተኛ ወረቀት የሌለው፣ ግን ተሰዶ በሚኖርበት ሀገር ቋሚ መፍትሄ ያላገኘና እንደ ስደተኛ የሚኖር አይነት ሰው ከሆነ የስደተኛ ወረቀት ከ UNHCR ሳይኖረው በእነዚህ በ SAH በኩል ስፖንሰር መደረግ ይችላል። እስራኤል ያላችሁ ሊሆን ይችላል፣ ሳውዲ አረቢያ ያሉት ወይ ደግሞ ኡጋንዳ ወይ Egypt መጀመሪያ ስደተኛ እንደገባ asylum seeker ጥገኝነት ጠያቂ የሚል ወረቀት ነው የሚሰጠው እንጂ የስፖንሰር የስደተኛ ወረቀት አይሰጠውም። ስለዚህ የ asylum seeker ደግሞ በቂ አይደለም በሌላ መንገድ ስፖንሰር ለመደረግ። ስለዚህ የግድ በ SAH sponsor agreement holder በሆኑት community ነበረ፣ community ወይ የሃይማኖት ተቋማት በእነሱ ነበረ፣ በእነሱ ነው ስፖንሰር የሚደረገው። ሌላ ስደተኛ ወረቀት ያለው ሰው በ group 5 ስፖንሰር መደረግ ይችላል። ወይ ደግሞ community sponsor CS የምንላቸው ሌሎች community አሉ። እንደ community የተደራጁ ሆነው ግን ከካናዳ ኢሚግሬሽን ውል ያልተፈራረሙ SAH ያልሆኑ ናቸው። ግን ስፖንሰር ማድረግ ይችላሉ። ለምሳሌ እዚህ ካልጋሪ ያለሁበት ከተማ የኢትዮጵያ ሙስሊም community አሉ። በ community የተደራጁ ናቸው። ወይ ደግሞ በሰፈር የተደራጁ ሊኖሩ ይችላሉ። የሳሪስ ሰፈር ልጆች፣ የፈረንሳይ ልጆች፣ የፈረንሳይ ሰፈር ልጆች እንደ community የተደራጁ ናቸው። ግን ከኢሚግሬሽን ጋር የተፈራረሙት ውል ስለሌላቸው SAH አይደሉም። ስለዚህ የስደተኛ ወረቀት የሌለውን ሰው ስፖንሰር ማድረግ አይችሉም። ልክ እንደ group 5 ናቸው ማለት ነው። ወረቀት ያለው፣ ስደተኛ ወረቀት ያለው ብቻ ነው ስፖንሰር የሚያደርጉት። ስለዚህ ልዩነቱ ይሄ ነው። የዛሬ ቪዲዮ፣ የዛሬ ጥያቄ ምንድን ነው? አንድ ስደተኛ የስደተኛ ወረቀት የሌለው በ SAH በኩል ስፖንሰር ጀምሮ ለወራት ለአመታት እየጠበቀ ቆይቶ ስፖንሰሩ SAH ውሉ ሲፈርስበት፣ ከካናዳ ኢሚግሬሽን ያለው ውል ከተሰረዘ ወይ ከፈረሰ ምን ይሆናል? ያ ስደተኛው ስፖንሰር ከሌለ process አይቀጥልም። ስለዚህ ስፖንሰሩ ሲቆም reject ነው መባል የሌለበት፣ process ኡ ይቆማል። ግን እነዚህ ስደተኞች ለአመታት ሲጠብቁ የነበሩ ናቸው። በዚህ ላይ የእነሱ ጥፋት አይደለም፣ የስደተኛው ጥፋት አይደለም። ያ ስፖንሰሩ ከኢሚግሬሽን፣ ካናዳ ኢሚግሬሽን ጋር ያደረገው ውል ማክበር አልቻለም ወይ ያንን ውል ለመፈጸም አቅም አጥቷል ወይ ደግሞ እምነት አጉድሏል። በተለያየ ምክንያት ብቻ ውሉ ተሰረዘ። ስለዚህ እነዚህ አመታት ሲጠብቁ የነበሩ ስደተኛ ለምን ሰለባ ይሆናሉ? ሌላ አማራጭ ቢሰጣቸው። ይህንን ረጅም ጊዜ የቆየ ንግግር ነበረ ከኢሚግሬሽን ጋር። እኔ በማውቀው ለአንድ አመት ያህል ቆይቷል። ከዛ በፊትም ነበረ። እኔ መሳተፍ የጀመርኩት ቶሮንቶ ያሉት SAH በእነሱ ስፖንሰር የተደረጉ ስደተኞች አግኝተውኝ ያንን ለመርዳት ከእነሱ ጋር ስነጋገር ያገኘሁትን ነው። ስለዚህ የ Minister of Immigration፣ የካናዳ Minister of Immigration ያወጣ አማራጭ ሰጥቷል። ጊዜያዊ የሆነ የህዝባዊ ፖሊሲ በ website፣ ካናዳ immigration website ላይ post ሆኗል። Link ኡን ተውላችኋለሁ፣ ሄዳችሁ ማየት ትችላላችሁ። የዛሬ 2 ሳምንት ነው የፈረመው። ተግባራዊ የሚሆነው ከ2 ሳምንት በኋላ ነው ነው ያለው። ዛሬ ማለት ነው May 7፣ ግንቦት 7 2024 ጀምሮ ለ2 ዓመት ነው የሚቆየው። ጊዜያዊ ነው። በእነዚህ 2 ዓመት ውስጥ እስከ 2026 ግንቦት 7 ድረስ ጊዜ ያለን ማለት ነው። ያ የተሰጠውን አማራጭ መጠቀም እንችላለን። የተሰጠው መፍትሄ ምንድነው? እንደ አማራጭ የተሰጠው አንድ ሰው፣ አንድ ስደተኛ በ SAH ስፖንሰር ተደርጎ process ላይ እየጠበቀ እያለ SAH ውሉ ከፈረሰበት በሌላ ስፖንሰር እንዲተካ አማራጭ እንዲሰጠው ነው። የሚተካው ስፖንሰር group 5 ሊሆን ይችላል። እነዛ community sponsor የምንላቸው ውል የሌላቸው SAH ያልሆኑ community ዎች ሊሆኑ ይችላሉ። የስደተኛ ወረቀት ሳይኖረው በእነሱ በኩል ስፖንሰር መደረግ አይችልም ነበር። ይሄ የተፈቀደለት ለምንድን ነው? የጀመረው process ስለነበረው፣ በ SAH process ጀምሮ በእነሱ ጥፋት፣ በ SAH ጥፋት ያ process ሲቆም፣ SAH ውሉ ሲያፈርስ የተሰጠ አማራጭ ነው። ስለዚህ ምንድነው የሚደረገው? አንዳንድ SAH ምን ብለው የተከራከሩ ነው? እስካሁን ሞንትሪያል የነበረ Councillor for Refugee የተደረገ ስብሰባ ላይ ነው ይህን ያገኘሁት። እስካሁን በኋላ እሺ ውሉ ከፈረሰ አዲስ ስፖንሰር ለማድረግ እሺ አይፈቀድልን፣ ግን የጀመርነው process እስክናስጨርስ ድረስ ይቆይ ይሄ ነገር፣ የጀመርነውን ማስጨረስ እንችላለን፣ አለን ችሎታውና ፍላጎቱ ብሎ የሚናገሩ SAH አሉ። ስለዚህ ላይሰረዝ ይችላል የነሱ። ምናልባት የተሰረዘባቸው፣ ውላቸው የተሰረዘባቸው በሙሉ ግን የካናዳ ኢሚግሬሽን ኢሜል ይልካል። ከዛሬ ጀምሮ ኢሜል ሊመጣላችሁ ነው የተሰረዘባችሁ ከሆነ። አንድ SAH ጊዜ ስለፈጀ፣ ስለዘገየ፣ እንደዚህ ስለሆነ መርጣችሁ በቃ እኔ በዚህ በኩል ስፖንሰር መደረግ አልፈልግም፣ መቀየር ፈልጋለሁ ብሎ በራስ እንደዛ ማድረግ አይቻልም። ስለዚህ የግድ ኢሜል እስኪመጣ መጠበቅ አለባችሁ። ያ ኢሜል ከኢሚግሬሽን የሚላከው ኢሜል PFL፣ Procedural Fairness Letter ነው የሚለው። አሰራራቸው ህጋዊነት fair እንዲሆን የሚያደርጉት አሰራር ነው። ስለዚህ ይህንን ደብዳቤ ይልካሉ። እዛ ደብዳቤ ላይ ይነግሯቸዋል አማራጮቹ፣ Group 5 ም ቢሆን community sponsor ም ቢሆን SAH ያልሆነ ያልተመዘገበ መተካት ትችላለህ። በእነዚህ ተክተህ process ኡ እንድታስቀጥል ፈቃድ ሰጥተንሃል። 3 ወር ይሰጣሉ፣ 90 ቀን። 90 ቀን አዲስ ስፖንሰር መተካት ትችላለህ ነው የሚለው ኢሜሉ። ስለዚህ በዚህ ጊዜያዊ ፖሊሲ መጠቀም የሚችለው ያቺ ኢሜል የመጣችለት ብቻ ነው። ኢሜል ከደረሰ በኋላ ደግሞ በተባለው 3 ወር ውስጥ ስፖንሰሮቹን ተክቶ ማቅረብ፣ ያንን ከዛ process ኡ ያስቀጥላሉ ማለት ነው። ተስፋ አደርጋለሁ ወረፋችሁን እንደምትጠብቁ፣ በዛ እንደሚያስቀጥሉ። በዛ አጋጣሚ ስፖንሰር ስትተኩ የምትልኩት ሰነዶች ላይ ደግሞ በኢሜል መጠየቅ ትችላላችሁ። ይህን ያህል አመት ስጠብቅ ነበርኩኝ፣ አመሰግናለሁ ይህን አጋጣሚ ስለተሰጠኝ፣ ወረፋዬ በቦታው እንዲቀጥል እጠይቃለሁ ብላችሁ በዛ አጋጣሚ መጠየቅ። ስለዚህ ያንን ኢሜል ሲመጣላችሁ እንዳትደናገጡ፣ አስባችሁበትም እንድትቆዩ፣ እንደዚህ አይነት ችግር ያለባችሁ ስደተኞች ያንን ኢሜል ሲመጣ ቶሎ ስፖንሰር ተክቶ በዛው ለማስቀጠል ይህንን ጊዜያዊ የሆነ ለ2 ዓመት የሚቆይ ፖሊሲ የካናዳ Minister of Immigration ይህን አውጥቷል። ይህን ነግራችሁ ነው ዛሬ ይህን ቪዲዮ ያዘጋጀሁት። እሺ እንግዲህ ቸር ይግጠመን።